ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች፣ ሳትለብስ አልብሳ።
ኢማምዬ።
አቤት።
እንዴት ነህልኝ? እንዴት ነህልኝ? የኔ እናት የሰማዩን የመሬቱን ያህል እንዴት ነህልኝ?
ደህና ነኝ። አንቺ እንዴት ነሽ?
እንዴት ነህ?
ሰላም ነሽ ወይ?
ሄሎ።
ደህና ነኝ እኔ አልሐምዱሊላህ። አንቺ እንዴት ነሽ? ደህና ነሽ አይደል?
ደህና ነኝ፣ ደህና ነኝ። እንዲህ እኔ እናትዋዬ አይዞህ፣ እንዳትደናገጥ፣ አይዞህ። ዱዓ እያደረግንልህ ነው፣ እያረኩልህ ነው። አብሽር፣ አይዞህ፣ አላህ አለህ።
እሺ ሞኝ ደናግጣለሁ ብለሽ ነው።
ያ ኡሚ፣ ያ ኡሚ፣ ያ ኡሚ፣ ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች፣ ሳትለብስ አልብሳ፣ ምንም ቢቸግራት ልጇን የማትረሳ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ውበት የሌለበት ፍቅሩ የማያልቅ።
የራሷን ፊት ሰጥታ የልጇን እያየች፣ ሲታመሙ ታማ ተጨንቃ የኖረች፣ የእናትነት ሐቋን አላህ አርጎት ከፍ፣ ከእግሯ ስር አረገው የጀነትን ቁልፍ።
ያ ኡሚ፣
ያ ኡሚ፣
ያ ኡሚ፣
ያ ኡሚ፣ የጀሊሉን ፍጥረት እስኪ ግቧን እዩዋት፣ ከሆዷ ያወጣች ልጇን ስትመግባት። ሰው አይል እንስሳ ሁሉም ያላህ ፍጥረት፣ ሚስጥሩ ረቂቅ ነው አቤት እናትነት።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።
ነቢን ጠየቋቸው ለማወቅ ሰሃቦች፣ ማን ይበልጣል ብለው ከእናትና አባቶች፣ ደረጃው ገብቷቸው ካላህ የተሰጣት፣ ሶስት ጊዜ እናት ብለው በአራተኛው አባት።
ያ ኡሚ፣
ያ ኡሚ፣
ያ ኡሚ፣
ያ ኡሚ፣ ቢሰገድ ሶላቱ ሰደቃው ቢሰጥም እናት ያልቀደመ ጀነት።
ውድና የተከበራችሁ ይህ ቻናሌ ተከታታዮች፣ እንግዲህ የነበረን ቆይታ ይህን ይመስላል። እስኪ አንድ ጥያቄ ልጠይቃችሁ፣ ሁላችሁም በ comment ላይ አስቀምጡልኝ ማለት ነው። እናትን እንዴት ትገልጿታላችሁ? እናት ለእኛ እንዴት ነው ህይወቷን የምታሳልፈው? እንዴት ነው ለልጆቿ? እስኪ ይህን ነገር በ comment ላይ